ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በኤልሻዳይ ቴሌቪዥን ኔትወርክ ሁሌ ወደ እናንተ የሚቀርበው የምህረት ደጅ የተሰኘው ፕሮግራማችን አሁን ወደ እናንተ መቅረብ ይጀምራል። ፕሮግራማችን እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
እግዚአብሔርን እናመሰግናለን ስለ ሁሉም ነገር። ሁሉንም የሚያዘጋጀው እግዚአብሔር ነው። እኔ የመጣሁት ከአትላንታ ነው፣ ከጆርጂያ። ይሄንን በኤልሻዳይ ቲቪ የምህረትን ደጅ አገልግሎት ለመጎብኘት ደግሞ እድሉን ስላገኘን እኔ በጣም በጣም ደስ ብሎኛል። በዚህ ቦታ ያየነው የሰዎቹ በእንዲህ አይነት መልክ መረዳት፣ ለልጆቹ የሚደረገው እንክብካቤ ቀላል ነገር አይደለም። ይሄ እግዚአብሔር ካልረዳ በስተቀር ከእንዲህ አይነት የተለያየ ችግር ያለባቸው፣ በተለያየ ጉዳት ውስጥ ያሉትን ህጻናቶችንና ወላጆቻቸውን በዚህ ሰብስቦ እነሱ ሲረዱ ነው ያየነውና ይሄ ብዙ ጸጋን የሚጠይቅ ነገር ነው፣ መሰጠትንም የሚጠይቅ ነገር ነውና እናቶቻቸውን አይተናል፣ ልጆቻቸውን አይተናል። በቢሮ ውስጥ በዚህ አገልግሎት ዙሪያ ካሉት ሰዎች ጋር ጥያቄዎችንና መልሶችንም የተለያዩ ውይይቶችን አብረን አድርገናል። ስለዚህ እግዚአብሔርን በጣም አድርገን ነው የምናመሰግነው። እንደዚህ ለተጣሉት ወይንም ደግሞ ለተረሱት በተለያየ ጉዳት ውስጥ ላሉት መድረስ ቀላል ነገር አይደለም። ዛሬ አባል ሁኑኝ፣ አምጡ፣ አድርጉ፣ እንደዚህ ሁኑ፣ እንደዛ ሁኑ የሚል ብዙ ነገሮች ባሉበት ዘመን ላይ እንደዚህ በጉዳት ውስጥ ተጥለው ያሉትን፣ ተረስተው ያሉትን፣ ሰብሳቢ አሳዳጊ የሌላቸውን ግን በዚህ መልኩ ሰብስቦ ማሳደግ ቀላል ነገር አይደለም። የኤልሻዳይ ቲቪ ባለቤቶችን እግዚአብሔር በብዙ ይባርካቸው። በብዙ መንገድ እግዚአብሔርን እያገለገሉ ነው ያሉት። ይሄኛውን ደግሞ ወስነውና ጨክነው የገቡበት ነገር ነው እና ይሄንን ሁላችንም በዚህ አገልግሎት ዙሪያ ራሳችንን ልንሰጥ በእውነት ይሄንን ጥሪ ሰምተን ካለን ነገር መቁረስ አለብን። እኛ መጀመሪያ በአንዲት ሴት ነበር የጀመርነው፣ ትዕግስት ተካ በምትባለው አንድ ልጅ ነበራት። ከዚያም በኋላ ደግሞ ሌሎች ተጨማሪ ስምንት ልጆች፣ በአንድነት ዘጠኝ ልጆች ይረዳሉ ማለት ነው። ሰው ብዙ ካለው ነገር ሳይሆን ካለው ነገር፣ ያቺ ሴት መቀነቷ ላይ የነበራትን አንስታ ነበር የሰጠችውና ያላትን ያለንን ነገር በመስጠት ከዚህ አገልግሎት ጋር መቆም አለብን እና እነዚህ ወገኖቻችን ብዙ ዋጋ ነው የሚከፍሉት፣ ብዙ ስራ ነው የሚሰራው። ብዙ ሰዎች ብዙ አሁንም የሚጠብቁ አሉ በደጅና ሁላችንም የምንችለውን ያክል እንድናደርግ ይሄንን እናሳስባለን። አገልግሎቱን አሁንም እግዚአብሔር እንዲያሰፋ፣ በብዙ እንዲባረኩ፣ እግዚአብሔር ደግሞ ፈውስን እንዲያመጣ፣ እንዲፈውስ፣ ከዛ ባለፈ ደግሞ የእግዚአብሔር እጅ ደግሞ ፈውስ ደግሞ እንድትመጣ ሁላችንም እንጸልይ። ጌታ ይባርካችሁ እንላለን።
የመጣነው ከአትላንታ ጆርጂያ ነው፣ USA ማለት ነው። እዚህ መጀመሪያውኑ ይሄ አገልግሎት ሲጀመር በኤልሻዳይ አይተን አንዲት እህት ቤተሰቦቼ መርዳት ጀመሩ። ከዛ አልፎ ደግሞ አንድ ጊዜ ፓስተር በለጡ እዚህ መታ ይህንን ድርጅት የምህረት ደጅ የሚለውን ድርጅት ከፍታ አገልግሎት ስትሰጥ የእኛ ፓስተርም ከእሷ ጋር አብሮ ይጸልዩ ነበር። ሰምተን ይህን ነገርማ ባለን መርዳት አለብን ብለን አሁን እግዚአብሔር ረድቶን ለጊዜው ወደ ከዛች ከቀድሞ ከነበረችው ልጅ ጋር ወደ ዘጠኝ ልጆች እየደገፍን ነው ያለው ቤተሰብ። እነዚህ ልጆች አይንቀሳቀሱም፣ አይተናል። ከዚህ በፊት አንዱን አይተን ነበር፣ ምንም እንቅስቃሴ አልነበረውም። አሁን ግን ስናይ ትንሽ በፊቱ ላይ፣ በእናቱ ፊት ላይ ብሩህ ተስፋ አለ፣ ብሩህ ተስፋ አለ።
እግዚአብሔር ደግሞ በስጋቸው ብቻ ሳይሆን በነፍሳቸው ፈውሶ ሊያቆም የሚችል አምላክ ነው። ስለዚህ ከዚህ ድርጅት ጋር አንድ በጸሎት፣ ሁለት financially፣ ሶስት በጉብኝት፣ አራት በጉልበት እዚህ መጥተው ይህንን ድርጅት መደገፍ ራሳቸው እነሱ ከነበሩበት ጥለው የመጡት ይህ ነገር በውስጣቸው እግዚአብሔር ያስቀመጠው ነገር ራዕይ ስላለ የሞቀ ቤታቸውን አካባቢያቸውን ይኖሩበት የነበረው ከኢንግላንድ ለንደን ነው ወደዚህ የመጡት። ከነዚህ ጎን ብንሰለፍ ለብዙዎቹ በህብረተሰቦቻችን ዘንድ ብዙ የተገፉ እናቶች ናቸው ያሉት። ከዚህ የተነሳ እናት ደግሞ እንደዚህ ያለ ጉድለት ያለባቸውን ልጆች ለህብረተሰቡ ለማሳየት ለማሳወቅ ባህሉም ልምዱም የለም። ስለዚህ ደብቀው ነው ይዘው ያሉት። ስለዚህ ይሄንን ወደ አደባባይ መጥቶ ለመርዳት፣ ለማገዝ፣ ለማስተማር ስለተሰለፉ ሙያ ያላቸው መጥተው በሙያቸው ቢረዱ ይሄ ነገር መልካም ነው ብዬ እናገራለሁ። እግዚአብሔር ይባርካችሁ።
የምህረት ደጅን በኤልሻዳይ ቴሌቪዥን የምትመለከቱ ተመልካቾቻችን እንደ ሁልጊዜውም ዛሬ የአሲያ መሀመድን ታሪክ ይዘንላችሁ መጥተናል። አሲያ እንግዲህ የሂክማ ሁሴን ይመር እናት ናት። ሂክማ የ10 አመት ልጅ ናት። ታሪኩን እንድትከታተሉ ጋብዛችኋለሁ።
እሺ፣ እኔ ስሜ አሲያ መሀመድ ይባላለሁኝ። የልጄ ስም ሂክማ ሁሴን ትባላለች። የመጣሁት ከዚሁ ከአለም ባንክ አካባቢ ከአዲስ አበባ ነው። ያሉት ልጆቼ ሶስት ናቸው። ግን ቢሆንም እቺ ሁለተኛ ልጄ ነች። ግን ያው በሆዴ ውስጥ 7 ወር ነፍሰ ጡር እያለሁ ነው ልጅቷ case አለባት በምግብ እጥረት የተከሰተ ብለው ከነገሩኝ ሰዓት ጀምሮ ያው የትዳር አጋር አብረን ብንኖርም በጣም ከባድ ነበር፣ መቀበል አቅቶትን ነበረ እና ከተወለደችም በኋላ ብዙ ፈተና አየን። ያው መጨረሻ ላይ በ8 አመቷ ጥሏት ሄዷል። አሁን ግን ይኸው 10 አመት ሆኗታል። በዚህ ሁኔታ ነው ያለ ነው ማለት ነው።
እሺ፣ ያወቅሽው ሕክምና ላይ ሆኜ ነው ብለሽ ነበርና እስቲ መጀመሪያ የነበራችሁ የኑሮ ሁኔታ እንዴት ነበር? ክትትል የምትከታተዩ የሚለውን እስቲ።
ያው በመጀመሪያ እስከ 7 ወር ድረስ ወደ ሆስፒታል ያው ክትትል አላደረኩም። ያው ምክንያቱም እሱ ነው ይባላል። ያው ባለቤቴም ዝም ብሎ ለሕክምናም ፈቃደኛ አልነበረም። በ7 ወር ግን ግዴታ ስለነበር ሄጄ በዛው በሄድኩበት ሰዓት ግን ይህ ችግር እንደተፈጠረ ተናገሩ። ያው ቀደም ብትይ ምናልባት ከምግብ እጥረት ያለው ነገር ላይከሰት ይችል ነበር አሉ። እስከምትወለድ ጠበቁ። ዘውዲቱ ከተወለደች በኋላ ክትትል አድርገው ከተወለደች ከ8 ወር ጀምራ መድኃኒት እንድትወስድ ተደረገ ማለት ነው። የሚጥል በሽታ አለባት። በግራ ሳይዝ እግሯን መጎተትና እጇ ብዙ እንትና ጥንካሬ የለውም። መናገር አትችልም፣ ማውራት አትችልም፣ መስማት ግን ትችላለች። ያው ከዛ በኋላ ብዙ አመት ከቆየች በኋላ አሁን የዛሬ አመትም ኦፕራሲዮን ሰርተዋታል። ግን ያው ከፓምፐርስ ባትለብስም አሁንም ብዙ ያው እንትኗን አትገልጽም፣ ስሟን አትገልጽም፣ ያለውን ነገሮቿን አትገልጽም። ያው በዚህ ሁኔታ ብዙ አባቶችም ያው ለማንም ይሄ ብሎ መናገር እንኳን ይከብዳል፣ አይቀበሉም። የማይቀበሉበት ምክንያት ምን እንደው ባይገባኝም ብዙ ውጣ ውረዶችን አሳልፈን እዚህ ደርሰናል። ከዛ አሁንም ድረስ ሕክምና ላይ ነች። ሕክምናው አሁንም እንደማይቋረጥና ጧትም ማታም sodium valproate እየወሰደች ነው ያለው ማለት ነው። Seizure ኡም አብሯት ነው ያለው፣ ገና ነው። ያው ወደፊትም እድሜ ልክም እንደሚሆን ያውቃሉ፣ ይናገራሉ። በኋላ በኩል ደግሞ ይሄ ያልተሰራው አሁንም የ balance ችግር እንደሚያመጣባትና እያደገች ስትሄድ ያው መዛባት ሊኖራል የሚለውን ነገር ያው ብለዋል። ግን ከፈጣሪ የመጣ ነገር ስለሆነ ግዴታ ትቀበያለሽ። ለመቀበል ብትቸገሪም ትቀበያለሽ። ግን ብቻሽን ስትሆኝና ደግሞ ከሰው ጋር ስትሆኝ ጥሩ ነው። ብቻሽን ስትሆኝ ይከብዳል። ግን አሁን ደግሞ ይኸው ከኔ አብረው እንደኔ አይነት ልጆች ካላቸው ጋር ግን ተገናኝቼ ብዙ ነገር ስጫወትና ሳይ ትንሽ ቀሎኛል እላለሁ።
ቅድም ስትነግሪኝ በግራ በኩል ሰውነቷ ይሰንፋል ብለሽ ነበር እና እሱኛው ከምን ጋር የተገናኘ ነው? ከየት ነው የመጣው? ተነግሮሽ ነበር?
አዎ፣ ይሄ ያው በቀኝ በኩል ያለ በአንጎሏ ላይ ተጭኗ 9 አመት አብሯት የቆየ ውሃ ነበር ማለት ነው።
ውሃው የማይተካ በመሆኑ ቶሎ ኦፕራሲዮን ባያረጉትም ግን መጨረሻ ላይ አንጎሏን እየጎዳና seizure ኡ እየጨመረ ሲሄድ ኦፕራሲዮን አውጥተው ቢያደርጉም ግን በግራ side ዋ ላይ ጉዳት አድርሷል። አሁንም ደግሞ እስከ መጨረሻ ብዙ ለማውራትና ለማሰብም ጫና እንደፈጠረባት ይናገራሉ ማለት ነው ሐኪሞቹ። እና በቀኝ በኩል ያለ case በግራ በኩል እንደሚያሰንፍና የግራ እግርንና የግራ እጅን እንደሚያሰንፍ ነው የሚናገሩት። በግራ በኩል ደግሞ ኋላ ያለው ውሃ balance ማሳትን እንደሚያመጣ ይናገራሉ ማለት ነው። እና ያው ሕክምናው አይቋረጥም፣ ጥቁር አንበሳ ነው። ያው ጧት ማታም የነርቭ መድኃኒቱ አይቋረጥም። በዚህ ሁኔታ ነው ያለችው እና በቂ ምግብ ደግሞ ያው ሁሌም እንዳይለያት የሚለው ነው እነሱ ምክር የሚያስተላልፉት ማለት ነው።
ልጅሽ በጣም ክትትል ትፈልጋለች። ሌሎች ሁለት ልጆችም አሉ። በጣም ተቸገርኩ የምትይበት ጊዜ መቼ ነበረ ታስታውሻለሽ?
ይሄ case ስታቂ ጀምረሽ አንቺ ሀሳብና ችግር ቢኖርም የበለጠ አሁን ከ2 አመት ወዲህ ባለው ውስጥ ችግር ላይ ናቸው ልጆችም። ያው በቤት ውስጥ መጥተው አይተዋል። ያው በመንግስት ትምህርት ቤት ባይመገቡ፣ መንግስት ትምህርት ቤት ባይበሉ፣ የእነሱንም ምግብ ብለሽ ቤት ኪራይም ብለሽ እንደገና ደግሞ እንደዚህም በአካባቢ ያሉት ሰዎች ባይረዷቸው ልብስ እንደዚህ በአጋጣሚም ይሄ ምረት ደጅ እንደዚህ መጥተሽ ያለውን ነገር አይዟችሁ ብሎ ከጎንሽ ባይቆም ብዙ መከራዎችና ህይወትሽ ላይ ራሱ ፈተናና ጫና ሳይኮሎጂ እንደሚኖርብሽ አይጠራጠርም ማለት ነው። አሁን አንቺ እንኳንም ሌሎች ጤነኞች ልጅ ልታሳድጊ የራስሽ ህይወት ራሱ ጫና እንደሚኖረው ይታወቃል። እንደዚህ አይነት case።
ከምህረት ደጅ ጋር እንዴት ተገናኛችሁ? እዚያ ያለው ነገር ከነበርሽበት ሁኔታ።
ምህረት ደጅ በእውነቱ ከሆነ ሰው መርዳት ሰው መሆን በቂ ነው በሚለው ራሱ መሪ ቃል አንዱ ነው ይሄ ማለት ነው። እንደዚህ አይነትን እናቶች ችግራችሁ ችግሬ ብሎ ምንም ችግር የለብኝም ዘር፣ ሃይማኖት፣ ቀለም፣ color ሳይለይ ነው የበሽታ Down syndrome ወይም ኦቲዝም ልጅ የተፈጠረው። እነሱም ደግሞ ሃይማኖትን ሳይመርጡ ሙስሊም ክርስቲያን ሳይሉ ጴንጤ ሳይሉ ሌላውን ሃይማኖት ምንም ሳይሉ ኑ ወደኛ እግዚአብሔር እነዚህ ልጆች ወይም አላህ የሰጠው ለእናንተ ለሚወዳችሁ ነው ብለው አምነው ተቀብለው እኛን እንደዚህ ቀላቅለው አንዱ አንዱ ስታይና ስትረዳጅ ከምንም በላይ የአእምሮ ሕክምና ወስደሽ ትሄጃለሽ። ለእናቶች በጣም ከባድ ነው። ብዙ ነገሮች ሰው የማይረዳሽን እዚህ ይረዱሻል። አንድ አይነት ነሽ፣ ትተሳሰቢያለሽ እና ብዙ ጓደኛ ታፈሪበታለሽ። እንደገና ደግሞ ከአንዱ አንዱ የኔ ልጅ ይሻላል ብለሽ ተዛዝነሽ ወደፊትም ራሱ በጣም አዝነሽ የምትኖሪበት ሁኔታ ነው እና ጥሩ የተፈጠረ ብዬ እላለሁኝ። በዚሁ ቀጥሉበት። እኔ መንግስት እንዳውም አይቷችሁ የራሱ የሆነ መንግስት ራሱ ቦታ ሰጥቷቸው ብዙ ናቸው። እንደኛ አይነት እናቶች እኛ ብቻ አይደለንም፣ ብዙ ናቸው። እነዛ እናቶች ተቀላቅለው አብረውን ቢውሉ ደስተኛ ነኝ። ህይወቴ በሙሉ እኔ ከነዚህ ጋር አብሮ ባሳልፍ ደስተኛ ነኝ እላለሁ። እንግዲህ የምታመሰግኒው ፈጣሪ ነው። እነዚህ ልጆች የሰጠሽ ፈጣሪ ነው። ፈጣሪ ለምን እንደሰጠሽ ደግሞ ያው ስለሚወድሽ ነው። ፈተና ለሚወደው ሰው ይሰጣል፣ ሰጥቶናል። ሁለተኛ ደግሞ ፓስተርን በጣም አመሰግናታለሁ። ከምንም በላይ እኛን መርጣለች። የሰው ልጅ ከ40 ዓመት በላይ ድካም ነው ለመኖር፣ ግን ብዙ ነገሮች ሳያምራት እነሱ ጋር ላሳልፍ ብላ ይህን ስራ በመፍጠሯ እኔ በጣም እድለኛ ናት እላለሁ እና እኔም አመሰግናታለሁ። እውነቴን ነው። ልጆቿንም ቤተሰቦቿንም አልፎ ተርፎ ሀገሯንም ይባርክላትና መልካም ጊዜና ጤና እመኝላታለሁ እልሻለሁ። አመሰግናለሁ።
ፈቃደኛ ሆነሽ ቃለ መጠይቁን ስላደረግሽልኝ በጣም አመሰግናለሁ። ያው ከዚህ በኋላ እዚህ የምትቆይበት ጊዜ የተባረከ እንዲሆን የልጅሽም ጤና አሪፍ እንዲሆንልሽ እመኛለሁ። እንግዲህ አመሰግናለሁ።
እኔም አመሰግናለሁ። በጣም ነው የማመሰግነው ይህን እድል ሰጥታችሁኝ እኔ እንደዚህ የሆዴን ባወራሁበት በጣም ነው የማመሰግናችሁ። ፈጣሪ ደግሞ ለሁላችሁም ጤና ሰጥቶ እድሜ ሰጥቶ በጥሩ ነገር የምንገናኝ አድርገን እላለሁ። አመሰግናለሁ።
ታሪካችንን እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርገን እናመሰግናለን። ይህንን ታሪክ አይታችሁ እኛን ማገዝ የምትፈልጉ፣ መጎብኘት የምትፈልጉ አድራሻችንን በታች በስክሪኑ ላይ እናስቀምጥላችኋለን። እየደወላችሁ እንድታበረቱን እንድትጸልዩልን እንላለን። ደግሞ በገንዘብም ማገዝ የምትፈልጉ የንግድ ባንክ አካውንታችንን ከታች እናስቀምጥላችኋለን። ስለምታግዙን ስለምትደግፉን በጣም እናመሰግናለን። የምህረት ደጅ።
ውድ ተመልካቾቻችን፣ እንግዲህ ከእናንተ ብዙ ብዙ እንጠብቃለን። ምክንያቱም እነዚህን ህጻናትና እናቶች አብረን እያገዝን እግዚአብሔር ወደ ወደደው ወደ ፈቀደው መንገድ መጓዝ እንድንችል ሁላችሁም ቀኝ እጆቻችሁ እንድትዘረጉላችሁ በጌታ በኢየሱስ ክርስቶስ ስም ዛሬ የምንለምናችኋለን። ከጎናችን ያላችሁ፣ በውጭም በሀገር ውስጥም ያላችሁ ወገኖቻችን ደግሞ የሰማይ አምላክ እግዚአብሔር ይባርካችሁ፣ ዘመናችሁ የተባረከ ይሁን፣ እግዚአብሔር ጓዳችሁን በበረከት ይሙላ እያለን ዛሬ ፕሮግራማችንን በዚህ እንፈጽማለን። መልካም ሳምንት።